እዚህ ጋር ግን ማስረጃ እኔ አላመጣም social media ላይ። እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document፣ original document ነው የማሳየው። Voice ዋ
አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ። እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ፣ ሂዊም ከላይ እንመጣለሁ አለች ዱባይ አይደል? So ሚዲያ ላይ እንደዚህ ከመመላለስ፣ እየቆረጡ ለሚ post ኡ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይሄን ያህል ብር ሰጥታ ነበር፣ ይሄን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር፣ እንዲህ አወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ። መሰዳደብ
No, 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 አታስገቢው፣ አታስገቢው፣ አታስገቢው።
አንዴ ልጨርስ። ታሪክ አሁንም እዚህ ጋር መግባቱ መመላለሱ ሌላ ጸብ ነው የሚሆነው።
ክብረ ቢስ።
ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳ ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ፣ ወደ ሚዲያ ይዞት የማይወጣ እኔና አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ? አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ እሺ፣ ልክ ነሽ ሳሪ፣ ልክ ነሽ።
ቆይ ሳሪ ልክ ነሽ።
ግን እሺ አሁን የመጀመሪያ ያሳየሁሽ ማለት ነው።
በውስጥ ይጨርሱ አይደለም ያልኩሽ።
እሷ የጻፈችውን ነገር ምን ነበረ? ይኸው ጨርሰናል አለች። እሺ አመሰግናለሁ።
ራሱ ሁሉ ተናግሬያለሁ።
የዛሬ አመት ማለት ነው። አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰጥታ ስንት ብር ከፈልክ፣ እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደለ እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው። እዚህ ቦታ ቆይ ልጨርስ እኔ በእናታችሁ።
ልመልስልሽ ሳሪ።
ይሄንን ከፈልኩ ይኸው خلاص። ከዚህ ውጭ ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማስመጣት አይቻልም አይደል? ቆይ አንዴ ታሜ።
አሁን አንድ ካሜራ ስለከፈትኩኝ አንድ ደቂቃ።
ቆይ ቪዛ ለማሰራት የተከፈለው ምን ችግር አለው?
አይደለም፣ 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 አይደለም። ሳሪ፣ ሳሪ፣ يا ሳሪ الله يرضى عليكي። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ? እዚህ ህዝብ በጣም social media ላይ እኔ እንደነሱ ማለት አይደለም። እኔ ማለት እናንተ እሷ ማንኛውም ሰው ወክላ ትላክልኝ። እኔ document፣ original document ነው የማሳየው። Voice ዋ original voice ዋ ነው የማዳምጠውላችሁ። ገባሽ?
ሳሪ።
ወይ።
ቅድም ራሱ እኮ እኔ ላወራ የነበረው ይሄን ነው። ታሜ አንደኛ emotion ነበር አልኩሽ ቅድም። ከዛ ደግሞ ሀሳብ አመጣ።
እሷ የምትፈልጋቸውን ሰዎች እነ ብሬም በቀለም ሁሉም አሉ የሚባሉ ሂዊም ከላይ እንመጣለሁ አለች ዱባይ አይደል? So ሚዲያ ላይ እንደዚህ ከመመላለስ፣ እየቆረጡ ለሚ post ቱ ሰዎች እድል ከመስጠት አንድ ላይ የሚፈለጉ ሰዎች ተሰብስበው ቁጭ ብሎ document ኡን እያዩ ይወያያሉ። Finally ይሄን ያህል ብር ሰጥታ ነበር፣ ይሄን ያህል ብር ገብቶላታል፣ ቀሪው ይሄን ያህል ነው። መሀል ላይም ክፍተት ካለ ያለውን ነገር እዛ ከተጨረሰ በኋላ ሚዲያ መጥቶ ለህዝቡ እንዲህ እንዲህ ነበር፣ እንዲህ አወያይተን እዚህ ውጤት ደርሰናል ብሎ ያን ነገር ለሚዲያ ማስተላለፍ ይቻላል። እኔ ታሜን ለመደገፍ አይደለም ቅድም ያወራሁት።
በቄ ትገባለህ፣ በቄ ትገባለህ።
No, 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 አታስገቢው፣ አታስገቢው፣ አታስገቢው።
አንዴ ልጨርስ። አሁንም እዚህ ጋር መግባቱ መመላለሱ ሌላ ጸብ ነው የሚሆነው።
ክብረ ቢስ።
ታሜ ቆይ አትናገር። እንደዚህ መነጋገሩ ሌላ ጸብ ነው የሚሆነው። እኔ ቅድም ያነሳሁት ምንድን ነው፣ አሁን ሳሪ አሁን ብዙ ሰዎች እንወድሻለን እንደዚህ እንደዚህ ይሉሻል አይደል? እዚህ ጋር የሆነ ቀን የሆነ ሰው negative ነገር ልክ እንዲዞ መጥቶ እንትን ሲባል ሁሉም ሰው ተገልብጦ አንቺ መስደብ ይጀምራል። ይሄ የሁላችንም ባህሪ ነው። ሰው ብዙ ሰው ረጅም ጊዜ ጥሩ እየሰራ ያለ ሰው ድንገት እንኳ ስህተት ቢያገኝ በአንዴ እንዲህ መዝነብ ሳይሆን ምንድን ነው ብሎ ረጋ ብሎ ነገሮችን ማስተካከል ነው።
ይኸውልህ አሁን ስማኝ፣ አዳምጠኝ። እኔ አንድ ነገር ልንገርህ። የታሜ መረጃ ወደ ሚዲያ ይዞት የሚወጣለ፣ ወደ ሚዲያ ይዞት የማይወጣ እኔና አስብ። ግን አሁን ምን እንደሆነ ታውቃለህ? ታሜ ወደ ሚዲያ ይዞት የሚወጣውን የተወሰነ ይንገረን፣ የተወሰነ ያሰማል። ለምን መሰለ? አንዳንድ ጊዜ የሰው ልጅ እውነት እያለው በውስጥ ይጨርሱ፣ በውስጥ ይጨርሱ፣ በውስጥ ይጨርሱ እየተባለ ተሸፋፍኖ የብዙዎች ጉድ እየወጣ አይደለም። አሁን ታሜ
ቆይ እሺ፣ ልክ ነሽ ሳሪ፣ ልክ ነሽ።
ቆይ ሳሪ ልክ ነሽ።
ግን እሺ አሁን የመጀመሪያ ያሳየሁሽ ማለት ነው።
በውስጥ ይጨርሱ አይደለም ያልኩሽ።
እሷ የጻፈችውን ነገር ምን ነበረ? ይኸው ጨርሰናል አለች። እሺ አመሰግናለሁ።
ሁሉ ተናግሬያለሁ።
የዛሬ አመት ማለት ነው። አሁን ሳይሆን የዛሬ አመት ጨርሰናል ብላለች። አሁን እንደ አዲስ መጣ ምንድን ነው?
እሺ እኮ ቆይ ልንገርህ ታሜ፣ አሁን እንደ አዲስ የመጣችበት ማርታ ምን እንደሆነ ታውቃለህ? እኔ በዕለቱ የነበረኝ ነገር ያለብኝ ነገር በጣም ችግር ስለነበረ ያመንከውን አስገባ አልኩት። ነገር ግን የገባልኝ ብርና የሰጠሁት ብር ተመጣጣኝ አይደለም። Even ያለች ማርቲ ልንገርህ ታሜ፣ ምንም ነገር እንዳልተጀመረላት ነው። ምንም ነገር አንተ ብሩን ተቀበልካት እንጂ ምንም አደረግከው እንጂ በተአምር ለማለት የተጀመረላት ነገር የለም። ስለዚህ ይሄንን ደግሞ ይሄ በጣም የሚወድህ የሚያከብርህም ሰው ስላለ ማወቅም አለበት። ተጀምሮላታል ወይ? ስንት ብር ሰጥታ ስንት ብር ከፈልክ፣ እንዴት ተከፈለ የሚለው ነገር መታወቅም አለ። ይሄ ደግሞ ችግር የለውም። ምክንያቱም በደረሰኝና እዚህ ሀገር የሚከፈለው ለህግ አይደለ እንዴ? ስማ boss፣ ለህግ አይደለ እንዴ? ለምሳሌ typing office ሲሄድ typing office ይሄን ያህል ከፈልኩ ይኸው፣ እከሌ ቦታ ሲሄድ እከሌ ከፈልኩ ይኸው። እዚህ ቦታ ቆይ ልጨርስ እኔ በእናታችሁ።
ልመልስልሽ ሳሪ።
ይሄንን ከፈልኩ ይኸው خلاص። ከዚህ ውጭ ይሄን ያደረኩት ለታክሲውም ከሆነ ለታክሲው፣ ለጥቅሙም ከሆነ ይሄን ለጥቅም አድርጌያለሁ ይህ አለሽ ቢባል እኔ ደስተኛ ነኝ። ምክንያቱም እዚህ ላይ በጣም እየተቀጠቀጠ ያለው ታሜ ነው። እኔ ስጠይቀው ደግሞ ታሜ ሙሉ መረጃ አለ ብሎ አሳይቶኛል። ስለዚህ ምን ችግር አለው? የተከፈለው ለዚህ ሀገር መንግስት ከሆነ፣ ልጅቷ ትክክለኛ process ተጀምሮላት የተጨረሰ ከሆነ ታሜ ለምንድን ነው በውስጥ የሚጨርሰው? ለምንስ በውስጥ ተጨርሶ እንደዚህ ያደረጋችሁ ለምን እንባላለን? ለምን?
እሺ ሳሪ ልክ ነሽ እኮ አንቺ አሁን በአንቺ ሀሳብ ልክ ነሽ። ግን ህግ እንደሚያውቅ ሰው ከሆነ ደግሞ በዚህ ሀገር ህግ ቪዛ ለማስመጣት አይቻልም አይደል? ቆይ አንዴ ታሜ።
አሁን አንድ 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 ካሜራ ስለከፈትኩኝ አንድ ደቂቃ።
ቆይ ቪዛ ለማሰራት የተከፈለው ምን ችግር አለው?
አይደለም፣ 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 አይደለም። ሳሪ፣ ሳሪ፣ يا ሳሪ الله يرضى عليكي። አሁን እሷ ያለችው ምንም ነገር እንዳልተጀመረላት ነው ያለችው አይደለ? እዚህ ህዝብ ፊት ለፊት።
እሺ እንደዚህ ነው እኔ የምፈልገው። خلاص በቃ ጥሯት በቃ እሷ እንትን እንድትረዳ because ያኔ የኛ ሰው ታውቂዋለሽ።
አንቺ ጋር ደግሞ መጥቶ እየረገጠችሽ ነው አሉ። ፈጣሪ ሆይ፣ ፈጣሪ ሆይ፣ ወይኔ ወይኔ! እስቲ እንደው እዚህ ጋር 800 ሰው አላችሁ። እኔ ስለ ሳሪ ምንድን ነው ያልኳቸው?
እኛ ደግሞ ስለ እንትን እያወራን ነበር፣ ስለ ነታሜ ነገር አልጨረስንም። እኔ ሲጀመር ለዛ እኮ አሁን የሚያመጣሁሽ ተሳስተሽ ሌላ ነገር እንዳትናገር ምናምን።
ለወረኞቹ ደጋረገች ሳሪ አይደለም ሌባ አልኳቸው። መታ ብትመታኝ ሳሪ እህቴ ነች አያገባችሁም እኮ ነው ያልኳት። እንደው ሂዱ ሳሪ ጋር ጻፉላት። እንደው ስለ ሳሪ ክፉ ነገር እኮ ነው።
እንደዚህ መጥፎ ነገር አትበሏ። እግዚአብሔር እኮ በሰራችሁት ልክ፣ በተናገራችሁት ልክ፣ ባላችሁት ልክ ነው የሚጠይቃችሁ። ባላችሁት ልክ የሰው ልጅ ዋሽቶ ያስታርቃል። እንደዚህ አይነት ስራ ብላችሁ አትያዙት፣ ነውር ነው አይባልም። ነገ እናንተ ሀቅ እያላችሁ እከሌ መስክር ስትባሉ በውሸት ይመሰክርባችኋል። ምክንያቱም ዛሬ በውሸት ስትመሰክሩ ነበረ። ሀቅ እያላችሁ እንኳ ሀቄን እባካችሁ አውጡልኝ ብትሉ ሀቃችሁን የሚነግርላችሁ ሁሉ ታጨደው። ስለዚህ መጥፎ ነገር አትናገሩ። By the way እኔ መሲ ምንም አላልኩም፣ በሰው መሀል ነው ግን
ኧረ አይደለም ሳሪ፣ አሁንም 1000 ሰው ገደማ አለ እኔ ጋር። ሳሪ አይደለም ሌባ መተሽ ብትመችን ለአንቺ ክብር ያለኝ እህቴ ነሽ። እመቤቴ ነው የምልሽ። ደግሞ ልሳኔን ይዝጋው። እናንተ ሄዳችሁ መሲ እየረገጠችሽ ነው አላችሁ። ገብርኤል ይርገጣችሁ በሰይፉ። እንቅልፍ አትተኙ። እግዚአብሔርን በስመ አብ ወወልድ ወመንፈስ ቅዱስ።
ይረገ ሲረገም ነው እንደሚውለው። ቅድም ታሜ የረገመን ሰደበን ምናምን፣ እዚህ ጋር ደግሞ አሁን አንቺ ልትረግሚኝ ነው እንዴ? እንዴት?
እኔ እኮ እንደዚህ ወረኞችን እኮ ነው። ወይኔ ግን በፈጣሪ። ለማንኛውም እኔም ብሬም ችግሩን ፈተኗል። ሳሪ ደረሰኝ ልኬለታለሁ፣ ይቅርታ ብሎኛል። እኔም ይቅርታ ብዬዋለሁ። እኔ እና እሱ ችግራችንን ፈተናል።
አክሽላት ተላላካችሁ ብሩ ላይ?
አሁን ደውሎልኝ እኔ እንደዛ አይደለም ምናምን ብሎ ሰላም ፈጠርኩኝ ከእሱ ጋር። ለምን ሌባ አልከኝ ስለው no መሲ እንዳትሳሳቻለሁ ብሎ ብሬም እንትን አለኝ። እግዚአብሔር
ሀቁን ነው እኮ የጠየቀው። ማርያምን ምንም አላለም። እመቤቴ ልጁ ኧረ ተው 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 ተው፣ ከወንድ ጋር ደግሞ አታጣሉ። ስሚ አሁን መሲ ብሩ መለሽለት። ጎበዝ ማሻአላ። አሁን ቀልጠፋልሽ። አየሽ እኛ ስለተናጋ አሁን ጎበዝ። እኔ ሁሉ ተወቀስኩ እኮ ማሬ።
ወይኔ ግን ወሬ፣ ወይኔ ግን ወሬ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
አሁን እንትን በይ ስራሽን ስሪ ማሬ፣ ዝም ብለሽ ስራሽን ስሪ።
ሳሪ የቀሚስሽ ታምራለች።
አዎ ውዴ ከማዚ ፋሽን ነው የሰጠች። በጣም ነው የምታምረው። ብዙ ሰው ዛሬ አምሮብሻል ይለኛል። እኔ ለራሴ
ላኪልኝ ሳሪ።
እንደዚህ አይነት ማርያምን አስልክልሻለሁ። ማዚ ካለሽ። ሰላምዬ እንዴት ነሽ የእኔ ቆንጆ? ምን ነው
ማዚ ካለሽ ላኪልኝ። Location እኔ ልክልሻለሁ። ትላክልኝ።
አዎ 200 ድራማ አለብኝ። አዎ ሰላም እያለብሽ በጣም ነው የምታምረው። Anyways ታሜን እየጠበቅን ነው መረጃ። ኧረ መሲ ፈታ በይ አታስቢ።
ኧረ ተያቸው ሳሪዬን ያልሰማቸው። ቻው ሳሪ።
ውዴ ፈታ በይ። እንደ ቤት እኔንማ እንደ እህትሽ ቁጠሪ። የምትፈልጊውን የማለት መብት አለሽ። ግን መጀመሪያ ጠይቂ ማለት አዎ خلاص አሁን አንቺ ለስራ ነው እንትን ማለት ያለብሽ ከስራ ጋር ነው እንጂ ማንም ሰው ከል ያለ ከል ያለ የለም። እኔ ማርያምን ዛሬ ሳልሰራ የዋልኳትን አውቃታለሁ። ብዙ ነገር መስራት ትችል ነበር፣ ግን ያኔ የታሜ ነገር ሆነብኝ። ገባሽ? ማርቲም ራሷ በጣም ብዙ ነገር የከፈለች ልጅ ናት። ታሳዝናለች። እንደዚህ
የሁለቱንም እኮ አስማምቶ ነገሮችን በሰላም መፍታት ሳሪ።
አዎ ለዛ ነው እንጂ በተአምር እንደዚህ አይነት ነገር ይሆናል ብዬ አልጠበቅኩም። መስራት ነበረብኝ ዛሬ። እኔ ራሱ ማርያም 3 ቀን 4 ቀን መጥቼ አላውቅም እንትን ላይ
አለቀ ዛሬ። Okay፣ ወደ ኢትዮጵያ ስልክ መላክ የምትፈልጉ እነዚህም power bank ኦች ስልኮች፣ እነዚህ ለኢትዮጵያ የሚሆኑ እነዚህ button ስልኮች ማለት ነው። እነዚህ የድሮዎቹ በዚህ መልክ መጥተዋል። ለእናቶቻችሁ ለአባቶቻችሁ መላክ የምትፈልጉ ሰዎች ኑና በነፃ ይዘውላችሁ የሚሄዱ ልጆች አሉ፣ ወደ ኢትዮጵያ የሚሄዱ። ሳሪ ልጅቷ እኮ ታብሌቱን ወስዳለች።
ወሰደች፣ አልነገረችኝም። ማርያምን።
አይ ሲወስዱ እኮ አይናገሩ።
አልነገረችኝም። እሺ guys እንደዚህ እናድርግ። እነ ታሜ እስከሚመጡ ድረስ እኔ ሂጄ ቡና ጠጥቼ ልምጣ። ምን ታስባላችሁ?
እንዴ ጠጪ ሳሪ፣ ማንንም ታስፈቅጁ።
አይ እነሱ ቀጠሮ ይዘዋል። እነ ታሜ አልነገረችኝም አልነገረችኝም። ማርያምን ጁዬ እኔ ሂጄ ቡና ጠጥቼ እነጹ ቤት ምሳዬን በልቼ ልምጣ። No የምትሉ ሰዎች እንዴ እኔ ተከንትሬ ለዋል እንዴ? እንዴት እዳገባው ዛሬ?
ሳሪ ስትኖሪ ነው ወሬው ራሱ ማጣሪያ ኮሚሽን የምትሆኙ። ስለዚህ በልተሽ ጠጥተሽ በ energy ነው እንደውም።
አዎ ልብላና ልጠጣና እነሱ ግቢ ነገሩ ተጣርቶ አልቋል ብለው ሲሉ ልግባ አይሻልም? አዎ ጥሩ። እንዴ ተው እንጂ ነው አትበሉ እንዴ። እኔ ብጎዳ ምን ትጠቀማላችሁ እናንተ? እንዴ ልብላ እንጂ።
ማንን የምትጠይቂው? ይሄ people እኮ ለወሬ እኮ ነው ቁጭ ያለው። እንደው ህዝብን ነፃ የሚያወጣ አድርገሽው ነው።
በቃ ጥሩ። አይ እንግዲህ በቃ ደህና ደህና አምሹ guys፣ ደህና አምሹ። አሳረኛው ተፋታኝ ነግሬሃለሁ። ከእኔ ራስ ላይ ውረድ።
يلا bye።
ሳሪ ሳሪ፣ ቆይማ እንዴ፣ አሰርኛው መጀመሪያ የሴቶቹን ብር ለምን አይመልስም? የስንት ሴቶች ሴት እያስለቀሰ የሚውል ሰው አንቺ ቤትሽ አስገብተሽ አደራዳሪ ያረግሹ።
አይ ያደራደር እሱ ነው እኮ ሲያሞግሰኝ ሲያወድሰኝ ቆየ። በሌለበት ደግሞ አሁን ካልገባው ብሎ ሲሰድበኝ ቆየ። ካልገባው ብሎ አሁን አሞግሶኝ አሁን ወዲያውኑ ይጣላኛል። እንዴ ትዕግስቱን ስጠኝ።
ሲጀመር ማነው ሴቶቹን ራቁት ፎቶ እያስላከ
አሁን አሞግሶኝ እኔ እንደሌለሁበት ነፃ ወጣኝ። እሱ ባይመጣ ኖሮ ወሬውን አልጀምረውም ነበር። በነገራችን ላይ ጊዜ ሊስጠው፣ ምክንያቱም ምን አገባኝ ብዬ ተወው ነበረ። መጣ ወራን ተመልሶ አሁን እንደው ወዲያውኑ ቅይር ብሎ ኦሆ።
ሳሪ፣ በመጀመሪያ ደረጃ የሚፈለግ ሰው ነው። ለምን ካልሽኝ አሜሪካን ሀገር በሚኖር አብርሃም በሚል ፎቶ ልጆቹ የኔ ናቸው፣ ህፃናቶቹ የኔ ናቸው ብሎ አብርሃም አሁን ክስ ላይ ነው ያለው። ቅልቦችን በጣም እነተስፍሽን እየተሳደበ የሚውል ቆሻሻ ባለጌ፣ እሱን የሴቶች ነፃ አውጪ አድርጋችሁ guest ላይ ቃልዬም ሆነሽ አንቺም በተለይ ቃልዬ በደንብ ነው የምታውቂው ይሄንን ወራዳ ሌባ።
አይደለም እንዴ፣ ቆይ አይደለም መሲ፣ ግን ማርያምን እሱ እኮ አሁን ሌላ ነገር አይደለም እኮ፣ እሱ ጥያቄ መጠየቅ ፈለገ። ማንን?
ጥያቄ የሚጠይቀው መጀመሪያ ንጹህ ሰው ይሁን ሳሪ። እሱ በወንጀል የሚፈለግ ሰው ነው። ሚስቴ ሞታብኛለች፣ መንታ ልጆች የኔ ናቸው ብሎ እኮ የልጆቹ አባት እኮ ቲክቶክ ላይ የመጣ ሰው እኮ ነው። አብርሃም ይባላል እኮ። ምንድን ነው የምታወሪው ሳሪ? እኔ ነኝ ብሎ አብርሃም እኔ ነኝ አሜሪካ ነው የምኖረው ብሎ እኮ ሲያጭበረብር የነበረ ልጅ እኮ ነው። የሰው ልጆች ሚስቴ ሞታለች ብሎ በህይወት ያለችው የአብርሽን ሚስት እኮ ሙት አመት እኮ ለነተስፍሽ 10,000 ብር ልኮ እኮ ተስካር ያስወጣ ሰው እኮ ነው። በምን መስፈርት እሱ የእነ ታሜንና የእነዚህን ጉዳይ ሊፈታ guest ላይ ታስገቡታላችሁ? ሲጀመር እሱን።